ሰላም ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የዕለቱ የአማርኛ ዜናዎቻችን እነሆ። በህወሓት አመራሮች መካከል እየተካረረ የመጣው ልዩነት በክልሉ እየታየ ያለውን የሰላም ጭላንጭል የሚያጨልም እንደሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማትያስ ገለጹ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማትያስ ለህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል እና ለጊዜያዊ አስተዳደሩ ፕሬዝደንት ለህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ በተናጥል ደብዳቤ ጽፏል። ሁኔታዎች ከጊዜ ወደ ጊዜ እየከፉ የተገኘችውን የሰላም ጭላንጭል ሊያጠፋ ወደሚችል ሁኔታ እያመራ ይገኛል። ይህንን እያየን ዝምታን መምረጥ በሰውና በፈጣሪ የሚያስጠይቅ በመሆኑ ይህንን የምክር ደብዳቤ ለመጻፍ ተገድጃለሁ ብለዋል ፓትርያርኩ። ፓትርያርኩ በደብዳቤያቸው ሁለቱን አመራሮች በአካል አግኝቶ ለማወያየት ያደረጉት ጥረት እንዳልተሳካላቸው በመጠቆም ደብዳቤውን ለመጻፍ መገደዳቸውን አስታውቋል። በኢትዮጵያ በህገወጥ የነዳጅ ዝውውር ላይ የተሰማሩት ኩባንያዎች መቀጣታቸው ተገለጸ። የንግድና ቀጠናዊ ትብብር ሚኒስቴር ባለፉት 6 ወራት ውስጥ 325,000 ሊትር በህገወጥ መንገድ ሲጓጓዝ የነበረ ነዳጅ በቁጥጥር ስር ማዋሉን ገልጿል። በድርጊቱ የተሳተፉት ኩባንያዎች 116 ሚሊዮን እንዲቀጡ መደረጉን ገልጿል። በተለያዩ የኦሮሚያ ክልል አካባቢዎች በሰላማዊ ዜጎች ላይ የሚደርሰው ግድያ በአፋጣኝ ሊቆም እንደሚገባ ተገለጸ። ወይም ያነጋገራቸው የህብረተሰብ ክፍሎች የዘፈቀደ ግድያ ተጠያቂነት ሊኖር ይገባል ብለዋል። በተለያዩ የኦሮሚያ አካባቢዎች የመንግስት ወታደሮች ሰዎችን ከእስር ቤት ጭምር እያወጡ እየገደሉ መሆናቸውን መረጃዎች አመላክተዋል። በአፋር ክልል የመሬት መንቀጥቀጥን ተከትሎ አርብቶ አደሮች ወደ ሌላ ቦታ ለመዘዋወር ፈቃደኞች አለመሆናቸውን ገለጹ። ባለስልጣናቱ በግዴታ ለማስለቀቅ አቅደዋል ተብሏል። በአፋርና በኦሮሚያ አካባቢዎች በተደጋጋሚ የመሬት መንቀጥቀጥ አደጋዎች መከሰታቸውን ተከትሎ የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በአዋሽና ዱለቻ ወረዳዎች ያሉ የተወሰኑ ነዋሪዎች በተለይም ከብቶቻቸውና ንብረቶቻቸው ላይ ስጋት ያላቸው የአርብቶ አደር ማህበረሰብ ወደ ሌላ ቦታ ለማዘዋወር ፈቃደኞች አይደሉም ሲል ገልጿል። በተባበሩት መንግስታት ድርጅት ሪፖርት መሰረት የተቋቋመው ኮማንድ ፖስት የህዝብን ደህንነት ለማረጋገጥ ከፍተኛ አደጋ ካለባቸው አካባቢዎች ለማስወጣት አስገዳጅ እርምጃዎችን ለመውሰድ እያሰበ ነው። ተመልካቾች፣ ከኦሮሚያ ሚዲያ ኔትወርክ የዕለቱ የአማርኛ ዜናዎቻችን የእስካሁኑ ነበሩ።